ሲንቄ ባንክ በኦሮሚያ ክልል ድርቅ ለተከሰተባቸው አካባቢዎች የሚውል ከ11 ሚሊዮን ብር በላይ የሚሆን የአይነት ድጋፍ አድርጓል። ድጋፉ ባንኩ ከፋይናንስ እንቅስቃሴው በዘለለ ማህበራዊ ኃላፊነትንም እየተወጣ ስለመሆኑ ማሳያም ነው ተብሏል።
ያው ከህዝቡ ጋር ነው እኛ እየሰራን ያለ ነው እና በዚህ በችግር ጊዜ እኛ ከጎናችሁ ነን አለንላችሁ ለማለት እና አቅማችንን የፈቀደውን ድጋፍ ለማድረግ ነው። ወደ 11.5 ሚሊዮን ብር ነው ወጪ ያደረግነው። ወጪ ያደረግነው በዋናነት የእንስሳት መኖና የሰው ቀለብ ሊሆን የሚችል ዱቄት ነው ያዘጋጀነው። ይሄ dispatch የሚሆነው ወይ የሚላከው አንደኛ ወደ ቦረና፣ ጉጂ፣ ሀረርጌ፣ ምስራቅ ሸዋ እና ባሌ ነው። አጠቃላይ አምስት ዞኖችን የሚያካትት ነው የሚሆነው።
ባንኩ በቀጣይም ድርቅ በተከሰተባቸው አካባቢዎች ድጋፍ ለማድረግ እቅድ እንዳለውም አስታውቋል።
ይሄ ቀጣይነት የሚኖረው ነው የሚሆነው። እንግዲህ በዋናነት እንግዲህ ፈጣሪ ፊቱን ይመልስልን ነው የሚባለው። ዞሮ ዞሮ እኛ ከህዝባችን ጎን ያለ ነው። Any time ችግር በሚፈጠርበት ሰዓት ከህዝቡ ጎን ሆነን የሚያስፈልገውን ድጋፍ በአቅማችን ልክ ለማድረግ ምንጊዜም ዝግጁ መሆናችንን በዚህ አጋጣሚ ለማረጋገጥ እፈልጋለሁ።
ሲንቄ ባንክ ለረጅም ጊዜ በማይክሮ ፋይናንስ ተቋምነት የቆየ ሲሆን አሁን ላይ ከብሔራዊ ባንክ በተሰጠው ፍቃድ መሰረት ወደ ባንክነት አድጓል።